ጤና ይስጥልኝ፣ እንደምናላችሁ፣ እንደምንሰነበታችሁ። ይህ ከሰማያት ፊልም ፕሮዳክሽን እና ቴሌቪዥን ተዘጋጅቶ የሚቀርብላችሁ ሰሞነኛ ፕሮግራማችን ነው። አሁን ከምገኘው ከመጋቤ ብሉይ አባ ቆሞስ አባ ሳህለ ማርያም ጋር ነው። ቆሞስ አባ ሳህለ ማርያም የማኅደረ ስብሐት ቅድስት ልደታ ቤተክርስቲያን ዋና አስተዳዳሪ ናቸው። የሁላችንም መምህርና አባት ናቸው። በዚህ በዋሽንግተን ዲሲ፣ በቨርጂኒያ፣ በሜሪላንድ እየተዘዋወሩ የሚያገለግሉ መምህርና አባት ናቸው። አንድ እጅግ አስገራሚ ሞትን የሻረ ሞት የተሰኘ መጽሐፍ የጻፉ ያበረከቱ አባት ናቸው። እሳቸው ከኔ ጋር ይገኛሉ። አባታችን እንኳን ደህና መጡ። ጤና ይስጥልኝ። ተመልካቾቻችንን ሰላምታ ያቅርቡ።
እንኳን ደህና ቆያችሁኝ። እንኳን ደህና ደረሳችሁ።
መልካም አባታችን፣ እንግዲህ ዛሬ ያው እንደሚታወቀው የጸሎተ ሐሙስ ተብሎ የሚታወቀው ሁላችንም በዓመት አንድ ጊዜ የምንጠብቀው በሰሞነ ሕማማት ሐሙስ የምናደርግበት የተለያዩ ስርዓቶችን የምንፈጽምበት ቀን ነው። መጀመሪያ እኔ ጥያቄዎችን ከማንሳቴ በፊት እርስዎ ጠቅለል አድርገው ገለጻ የሚሰጡበት ነገር ካለ መጀመሪያ ስለ ዕለቱ የሚሉትን ነገር እንዲሉ እፈልጋለሁ። መጀመሪያ አባታችን።
አመሰግናለሁ ሊቀ ትጉሃን። እንደሚታወቀው ቀናትን ልዩ የሚያደርጋቸውና በታሪክ ደረጃ የሚያስመዘግባቸው በዕለቱ የሚደረግባቸው ወይም የሚሰራባቸው የስራ ጠባይና ባህሪ ነው። እንግዲህ በጌታችን አምላካችን ኢየሱስ ክርስቶስ ከመወለዱ አስቀድሞ ወይንም ዛሬዋን ታሪክ ስራ ከመስራቱ በፊት ከ100,000 በላይ ብዙ ሐሙሶች አልፈዋል። እነዛ ሐሙሶች ግን ያን ያህል ታሪክ የተጻፈባቸው የተሰራባቸው ባለመሆናቸው ያን ያህል በማስታወሻ ደረጃ አልተቀመጡም። ስለዚህ ሰው ተጣልቶ የታረቀበት፣ ጦርነት የቆመበት ቀን የሰላም ቀን ተብሎ ይታወጃል እና ቀንን ልዩ የሚያደርገው በዕለቱ የተደረገበት ወይንም የተሰራበት ስራ ነው እና ከዚህ አንጻር የዛሬዋ ሐሙስ በረዥም ዘመን በተጓዘው የሰው ልጅ ታሪክ ውስጥ ትልቅ ስራ የተከናወነባት ጌታችን አምላካችን ኢየሱስ ክርስቶስ ፍጹም ትሕትናውን ያሳየበትና ዝቅ ብሎ የደቀ መዛሙርቱን እግር ያጠበበት እንደመሆኑ መጠን በብሉይ ኪዳን ካሉ ሐሙሶችም በአዲስ ኪዳን ከነበሩና ወደፊትም ከሚቀጥሉ ሐሙሶች የተለየ ቀን ነው ማለት ነው። የተለየ የሚያደርገው ደግሞ ያ ነገር አንድ ጊዜ የተፈጸመ ከዛ በፊትም ያልነበረ ወደፊትም የማይደገም ብቸኛ ታሪካዊ ሐውልት የሆነ ስራ በመሰራቱ ከዚህ የተነሳ የዛሬዋ ሐሙስ እጅግ በጣም ልዩ ቀን ነች።
ግሩም ነው አባታችን። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ከሰራቸው ስራዎች መካከል በዚህ በጸሎተ ሐሙስ የሰራው ብዙ ነገሮች እንዳሉ ያው አብራርተዋል በመግቢያው ላይ። ያሳየው ፍቅር ያሳየው ትህትና እጅግ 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 በጣም ልብ የሚይዝ ነውና በዚህ ቀናቶች ውስጥ ከተደረጉት ነገሮች መካከል የመጀመሪያው መቼስ ሕጽበተ እግር የሚባለው ነውና ምን ምንስ ተከናውኗል? መጀመሪያ የተከናወነው ይሄ ይሄ ነው ብለው ቢሉንም ደስ ይለኛል። በቅደም ተከተልም እርሶ ቢያብራሩልን ደስ ይለኛል። መጀመሪያ ግን I think ሕጽበተ እግር ይመስለኛል። ምን ከዚህ ጋር ክርስቶስ ያሳየውን ትህትና፣ በሕጽበተ እግር ውስጥ ያስተላለፈውን መልእክት ለዚህ እየተከታተሉ ላሉ ተመልካቾቻችን የሚያስተላልፉት ትምህርት፣ የሚያስተላልፉት ቃል፣ የሚያስተላልፉት ሀሳብ ካለ መድረኩ የእርስዎ ነው አባታችን ነው።
እንግዲህ ያው አንተም እንደጠቀስከው ሊቀ ትጉሃን ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሐዋርያትን ሰብስቦ እግራቸውን ያጠበበትና ፍጹም ትሕትናውን ያሳየበት ያስተማረበት ቀን ነው። ቅድም በመግቢያችን እንደተናገርነው ይህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 1 እስከ 20 ባሉት ውስጥ በሚገባ ተዘርዝሮ ተተንትኖ ተቀምጧል። እንግዲህ እግር ሕጽበተ እግር ማለት እግርን ማጠብ ማለት የፍጹም ትህትና ማለት ነው። የፍጹም ዝቅታ፣ የመጨረሻ ዝቅታ፣ የመጨረሻ ትህትና ከመሆኑም በተጨማሪ የፍጹም ሰውን አክባሪነትና ወዳጅነት እንደሆነ በኦሪት ዘፍጥረት ምዕራፍ 19 ላይ አባታችን አብርሃም ሥላሴ መሆናቸውን ሳያውቅ ሰዎች ናቸውና ሰዎች የእግዚአብሔር እጁ ስራ እንደመሆናቸው መጠን ምንም እንግዶች ቢሆኑም እንኳን መከበር አለባቸው፣ ተገቢ ክብር ሊሰጣቸው ይገባል ብሎ ወገቡን አሸርጦ ራሱን ዝቅ አድርጎ ውሃ ሞቆ እግዚአብሔር መሆኑን ሳያውቅ የሥላሴን እግር እንዳጠበ መጽሐፍ ቅዱሳችን ይነግረናል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባቶቻችን ለሐዋርያት ትምህርት ማስተማሩ ብቻ ሳይሆን ዝቅ ብሎ እግራቸውን ያጠበበትና ፍጹም ትሕትናውን ያሳየበት ታሪክ ነው። ይህ ታሪክ እንግዲህ ይሄ ብቻም አይደለም። ዋናው ትልቁ ነገር ለምንድን ነው እግር ያጠበ ያለ እንደሆነ አንደኛ እግርን ማጠብ የፍጹም ትህትና ምልክት ነው። የመታዘዝ ምልክት ነው። የመውደድ ምልክት ነው። የማክበርም የራሴ የማለትም ሁኔታ ያለው እጅግ የፍጹም ትህትና እንደመሆኑ መጠን ከዚህ የተነሳ ፍጹም ትህትናውን ለማሳየት የሐዋርያትን እግር አጥቧል። በሁለተኛ ደረጃ እግር ከማጠብም በላይ ይልቃል፣ ምስጢር አለው። አባታችን አዳም አትብላ ያለውን በልቶ የተከለከለውን ዕፀ በለስ በልቶ የተነጠቀውን ልጅነት ለመመለስ አባቶቻችን ሐዋርያትን እነሱን ያጠመቀበትና ለነሱ የእግዚአብሔር ልጅነትን የሰጠበት ትልቅ ቀን እንደመሆኑ መጠን ዛሬ ሐዋርያት የተጠመቁበት ክርስትና የተነሱበት የነሱም ትልቅ ታሪካዊ በዓላቸው ነው። እዚህ ላይ እንደምናውቀው ጌታችን አምላካችን ኢየሱስ ክርስቶስ ተነስቶ ጉባኤ ዘርግቶ እያስተማረ እያለ ኖ ተነስቶ ምንም ነገር እግራችሁን አጥባቸዋለሁ ብሎ ሳይነግራቸው በቀጥታ ተነስቶ የሐዋርያትን እግር አጠበ ነው የሚለው የማቴዎስ ወንጌል የዮሐንስ ወንጌል እንደሚነግረን። ጌታ ኢየሱስ ክርስቶስ ለልማዱ ከዛ በፊት የሚያደርጋቸው ነገሮች ሁሉ እንደ ለማለት ወደ ማዶ እንሻገር፣ እንዲህ እናደርጋለን፣ እንዲህ እንሰራለን እያለ በመጀመሪያ ደረጃ በትምህርት በመመሪያ ደረጃ እየነገራቸው እያስተማራቸው ሊያደርጉት የሚገባውን ሁሉ አስቀድሞ ይነግራቸው ነበር። የዛ ዕለት ግን ጉባኤ ዘርግቶ እያስተማረ ባለበት ሰዓት ከጉባኤ መካከል ተነስቶ ወገቡን አሸርጦ ወገቡን አስሮ ሲያበቃ የእያንዳንዳቸውን የሐዋርያትን እግር አጠበ ወይንም አጠመቀ ይላል። ለምንድን ነው ያልን እንደሆነ ለሐዋርያት ሳይነግራቸው ሳያስጠነቅቃቸው ውሃ አምጥቶ በመካከላቸው አድርጎ ሲያበቃ እሱ አጎንብሶ ተንበርክኮ እያንዳንዳቸው ሐዋርያትን በመቀመጫ ላይ ወይንም ደግሞ በወንበር ላይ አስቀምጦ የነሱን እግር ሲያጥብ ያጠበበት ዋናው ትልቁ ነገር ለጊዜው ያልነገረበት ሐዋርያት አምሳለ ሕፃን ናቸው። ሕፃናት ስለሆኑ ነው፣ ክርስትና ስለሚነሱ ነው። ምሳሌውና ዋናው ግን ሰዎችን ስታጠምቁ የግድ ከነሱ ማስፈቀድ አይጠበቅባችሁ። በተለይ ሕፃናት ስናጠምቃቸው ተግባርን ነው የምናስቀድመው። በመጀመሪያ ደረጃ በወላጆቻቸው አማካኝነት ወደ ቤተክርስቲያን ይመጣሉ፣ እናጠምቃቸዋለን፣ ስጋ ወደሙ እናቀብላቸዋለን። ከዛ ካደጉ በኋላ በሚገባ አስተምረን የክርስትና መንገዱን እንነግራቸዋለን እና ስለዚህ ሕፃናት አምሳለ ሕፃን ስለሆኑ ሳይነግራቸው በአጠቃላይ እግራቸው አጥቦ በእግራቸውን ከማጠብም በተጨማሪ ደግሞ እነሱ ክርስትና ያነሳበትና እነሱን ያጠመቀበት ነው ዋናው ትልቁ ነገር። ለምንድን ነው እጥበቱን ከራሳቸው ያልጀመረ ወይ መላ ሰውነታቸው ለምንድን ነው ያላጠበ ያልን እንደሆነ ወተጠምቃ እገሪሆሙ ለካህናት ተብሎ በመጽሐፈ ኢያሱ እንደተቀመጠው ሐዋርያት የእግዚአብሔር ቃል ኪዳኑን ታቦት ተሸክመው የዮርዳኖስን ወንዝ መርገጥ ሲጀምሩ እግራቸው ያ ለብዙ ጊዜ ሳያቋርጥ ይፈስ የነበረው የዮርዳኖስ ወንዙ ተከፍሎላቸው በየብስ ወይም በደረቅ የእግዚአብሔር ቃል ኪዳኑን ታቦት ይዘው ተሻግረው ነበረና ያ ወተጠምቃ እገሪሆሙ የሚለው የጥምቀት ምሳሌ ነው በመጽሐፍ ቅዱሳችንና ጥምቀት በስምንት ይከፈላል። አራቱ ምሳሌዎች ናቸው። አራቱ ደግሞ አማናዊ ናቸው። ወደዛ ዝርዝር ውስጥ አልገባም። ስለዚህ ያ ለሐዋርያት ምድረ ርስትን ለመውረስ በምሳሌ እግራቸው ሲጠመቅ መላው ሰውነታቸው እንደተጠመቀ ተደርጎ ወደዛ እንደገቡ ሁሉ የአባቶቻችን የሐዋርያትም የወደፊት ጉዟቸው እንቅፋቱ፣ መንገድ ላይ ያለው ጋሬጣ ሁሉ ተነስቶላቸው መንገዳቸው ሁሉ ተቃንቶላቸው መላውን ዓለም ዞረው የሚያስተምሩ ናቸውና ከዚህ አንጻር ነው ሌላ ሰውነታቸውን በውሃ ማራስ ወይንም መንከር ሳያስፈልግ በጥቅሉ እግራቸውን ያጠበበት ዋናው ነገር ይሄ ነው። ሌላው እግራቸውን ያጠበበት ምንም ሐሳቡና ልቡ ምንጩ ልብ ቢሆንም እንኳን አባታችን አዳም ዕፀ በለስን ለመብላት በመጀመሪያ ሔዋን በዓይኗ አየች፣ ተመኘች፣ አሰበች፣ አቀደች፣ ወደደች፣ ጎመዠች። ነገር ግን ከዛ ያደረሳት እግሯ ነውና ወይንም በወንድ አንቀጽ የጠቀስን እንደሆነ ምንም ሐሳቡ የልቡ ልቡ ቢያስብም እንኳን አዳምንም እየተራመደ ወስዶ ከዛ ከዕፀ በለስ ዘንድ ያደረሰው እግሩ እንደመሆኑ መጠን ያንን በዕፀ በለስ ወደ ዕፀ በለስ ይወስድ የነበረውን እግር አሁን ደግሞ ወደ ሕይወት የሚጓዝ ዳግመኛ ወደ መጥፎ ነገር የማይሄድ መሆኑን ያንን ለማጠብና ለመቀደስ ለማንጻት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር አጥቧል። ሌላው ወደፊት ደግሞ ሀጆች ናችሁ ትሄዳላችሁ ሲያበረታቸው ነው። በቃ ያለ ጫማ ይሄዳሉ፣ እባቡን ጊንጡን ይረግጣሉ፣ በዚህ ዓለም ብዙ ፈተናዎችን ይጋፈጣሉ። ስለዚህ መንገዳቸውን የተቃና ለማድረግና በጉዟቸው ሁሉ እሱ እንደማይለያቸው ለማመልከት የአባቶቻችንን የሐዋርያትን እግር አጥቧል። ስለዚህ እንዳልኳችሁ ዋናውና ትልቁ ነገር ግን የጌታችን የአምላካችን የኢየሱስ ክርስቶስ ፍጹም ትህትና ነው። እንግዲህ ለምንድን ነው ኢየሱስ ክርስቶስ ትህትና ማለት ምን ማለት ነው? ሲጀመር ትህትና ከማን ነው የሚገኘው? ያን እንደሆነ ትህትና የሚገኘው ከፍጹም ሰው ነው፣ ከታላቅ ሰው ነው። ትህትና፣ ፍቅር፣ ትዕግስት፣ ይቅርታ እነዚህ የጀግኖች የታላላቆች የጠንካሮች የብርቱ ሰዎች ጥንካሬ እንጂ ደካሞች ትህትናን አያውቋትም። እንደሚታወቀው እግዚአብሔር በሕይወቱ እግዚአብሔር በእግዚአብሔርነቱ ከሚጠላቸውና ከማይፈልጋቸው ነገሮች አንዱ ትዕቢትን ነው። ትህትናን ያወደስን እንደሆነ የትህትና ደግሞ ተቃራኒ ትዕቢት ነው። ትዕቢተኛ ልብና የተገለበጠ ወንበር አንድ ነው። ሁለቱም አይመችም። የተገለበጠ ወንበርም ለሰው መቀመጫነት አይመችም። ትህትና ማነው? ትዕቢተኛ እብሪተኛ ልብም ለጌታችን ለአምላካችን ለኢየሱስ ክርስቶስ አይመችም። ስለዚህ እግዚአብሔር የሚፈልገው ወይንም የሚወደው ትህትና ነው። እንደምታወቀው የትህትና ነገር ሲነሳ አንዳንድ ጊዜ ትህትና እጅግ ትልቅ ነገር እንደመሆኑ መጠን አብዛኛውን ጊዜ ትዕቢት የተጠናወታቸው እብሪት የተጠናወታቸው ሰዎች አሉ። እነዚህ ምድር የማይበቃቸው ያን ያህል ትልቅ ሆነው አይደለም። ሐይቆች የሚበጠበጡት እንጂ በአሳ አንበሪዎች አይደለም። እንደዚህ ሁሉ የሞላ እውቀቱ ያላቸው፣ ልዩ ችሎታ ያላቸው፣ ልዩ ተሰጥኦ ያላቸው ነገር ግን እነሱ ራሳቸው ዝቅ አድርገው በፍጹም ትህትና ሲመላለሱ፣ እንደዚሁ ደግሞ ምድር አልበቃ የምትላቸው በትዕቢትና በእብሪት የተወጠሩ ብዙ ሰዎች አሉ። ስለዚህ ወደ ዋና መልእክት ለመመለስ ትዕቢተኛን እግዚአብሔር እሱ ራሱ ይዋጓል ነው የሚለው መጽሐፍ። ታላቁ ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ አምላካችን እግዚአብሔር ያሐስሮሙ ለእቡያን ወያከብሮሙ ለትሑታን፣ እግዚአብሔር እብሪተኞችና ትዕቢተኞችን ይዋጋቸዋል፣ ይጠላቸዋል፣ ትሑታንን ግን ከፍ ከፍ ያደርጋል ነው የሚለው። ተመልከቱ እንግዲህ እዚህ ላይ ትዕቢት ምን ያህል አስከፊ እንደሆነ በአጠቃላይ ለሰው ልጅ ከሚያሰጉን ነገር ከሰይጣን ይልቅ ለሰው ልጅ የሚያሰጋው ትዕቢቱ ነው፣ እብሪቱ ነው። ትዕቢትን የእግዚአብሔር ስም ጠርቶ በመስቀል አማትቦ በጾም በጸሎት በገድል በትሩፋት ሰይጣንን ማባረር ይቻላል፣ በእምነት ማስወገድ። ነገር ትዕቢተኛው ሰው እሱ ራሱ እግዚአብሔር ስለሚዋጋው እግዚአብሔር ስለሚጠላው በምንም አይነት ከሰይጣን ፈተናና ወጥመድ ሊያመልጥ አይችልም። መጽሐፍ ቅዱሳችን የሚነግረን ይሄ ነው። ሌላው ደግሞ ታላቁ የጥበብ ሰው ቅዱስ ሰሎሞን እስመ ውስተ ምይንት ነፍስ ታድር ጥበብ እግዚአብሔር ጥበብ እሰ ይትከሰታ ለትሑታን ወአኮ ለእቡያን። ጥበብ የእግዚአብሔር ስጦታ የእግዚአብሔር ጸጋ ልባቸው ዝቅ ላደረጉ ልባቸውን ላለሰለሱ ራሳቸው ዝቅ ላደረጉ ሰዎች ይሰጣል። ነገር ግን በትዕቢተኛና በእብሪተኛ ልብ የእግዚአብሔር ጸጋ አታድርም ይላል። በእርግጥ ትዕቢተኞች የምንላቸው አንዳንዱ አልፎ አልፎ እውቀት የላቸውም ማለት አይቻልም። እውቀት ሊኖራቸው ይችላል፣ ተሰጥኦ ሊኖራቸው ይችላል፣ ታዋቂነት ሊኖራቸው ይችላል። ነገር ግን ያ ነገር ባዶ ነው፣ ጣዕም የለውም፣ ሽታ የለውም፣ መዓዛ የለውም። ስለዚህ ለሰው ልጅ ዋናውና ትልቁ ነገር ትህትና ነው። ስለዚህ ትህትና ማለት የለሰለሰ መንገድ ማለት ነው። እግዚአብሔር የሚመላለስበት፣ እግዚአብሔር የሚመጣበት። ትዕቢተኛ ልብ ግን ገረጋንቲ የሆነ በቃ ለምንም ለጉዞ የማይመች ስለሆነ ስለዚህ የጌታችን የአምላካችን ኢየሱስ ክርስቶስን ፍጹም ትህትናው ስንመለከት እኛ ታዲያ ራሳችንን ዝቅ የማናደርግ ማን ነን? ተመልከቱ። አንደኛ የእሱ ትህትና የሚጀምረው ምናልባት ዛሬ የሐዋርያትን እግር ስላጠበ ሊመስለን ይችላል። ከዚህ አይደለም የሚጀምረው የእሱ ትህትና። የእሱ ትህትና ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ፣ ከምልአቱ ሳይወሰን፣ ከባህሪ ክብሩ ሳይለወጥ፣ ከመንበረ ክብሩ ሳይራቆት መላውን ዓለም በመሃል እጁ ይዞ በእናታችን በቅድስት ድንግል ማርያም ማኅፀን ሲቀረጽ ያለሱ ትህትና ነው። በቤተልሔም ሰዎች በናቁትና ባቃለሉት ለኛ አይመጥነንም ብለው በተውት በዛች በትንሿ ጠባቧ የቤተልሔም ዋሻ መወለድ ያ ፍጹም ትህትና ነው። ከላሞችና ከአህዮች የእስትንፋስ ገጸ በረከት ለሱ መቀበል ያ ትህትና ነው። ከሰብአ ሰገል ያን ስጦታ መቀበል ያ ለሱ ትህትና ነው። ስለዚህ እርቃኑን መመላለሱ በጥቅሉ ከእመቤታችን ከቅድስት ድንግል ማርያም ማኅፀን ከተቀረጸበት ጊዜ ጀምሮ ሞትን ድል አድርጎ እስከተነሳበት ያሉ መንፈሳዊ ጉዞዎች ሁሉ የጌታችን የአምላካችን የኢየሱስ ክርስቶስን ፍጹም ትህትና የሚያስተምሩ ናቸው። ስለዚህ ትህትና ያለው ሰው፣ አንድ ሰው ትሁት ነው የምንለው ትህትና ማለት ከትልቅነት ከትልቅ አእምሮ የሚመነጭ ነው ትህትና ማለት። ስለዚህ ትንሽ ሰው ያው ትንሽ ነው፣ ትልቅ ሰው ግን ትሁት ነው፣ ራሱን ዝቅ ያደርጋል። ምክንያቱም ትልቅነት የሚታወቀው አዋቂነት የሚታወቀው ራስን ዝቅ በማድረግ እንጂ በማጎንበስ እንጂ እንደ ተራራ ወይንም እንደ ሐውልት በመቆም ትህትና ሊገለጥ አይችልምና የጌታችን የአምላካችን የኢየሱስ ክርስቶስን ፍጹም ትህትና ስንመለከት በእውነት እኛም ወደ ልባችን ተመልሰን የእሱን ፍጹም ትህትና እንድንማር ይጋብዘናልና የእሱ እጅግ በጣም ሰፊና ጥልቅ የሆነ የትህትና ትምህርትን እንማራለን ማለት ነው። እንግዲህ አንደኛው ይሄ ነው፣ ሕጽበተ እግርን በሚመለከት።
ተመልካቾቼ ያለሁት ከቆሞስ ከመጋቢ ብሉይ ቆሞስ አባ ሳህለማርያም ጋር ነው። አባ ሳህለማርያም በዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ የሚያገለግሉ የማኅደረ ስብሐት ቅድስት ልደታ ቤተክርስቲያን አባትና መምህር ናቸው። ዛሬ ሳምንቱ ሕማማት፣ ዕለቱ ዕለተ ሐሙስ ነው። በዕለተ ሐሙስ ብዙ ሚስጥራት ተከናውኗል። ከዋሽንግተን ዲሲ እና አካባቢዋ ሀገረ ስብከት ጋር በመተባበር ያዘጋጀ ነው። ይህ በዚህ ሳምንት እየተከናወነ ያለው ልዩ ፕሮግራማችን በቀጥታ ለእናንተ እየተቀረበ ይገኛል። የምትመለከቱትን የምታዩትን መልካም ነገር ለሌሎች አካፍሉ። Like፣ share፣ subscribe በማድረግ መልእክታችንን ለመላው ዓለም አድርሱ። ቆሞስ አባ ሳህለማርያም ከኛ ጋር ናቸው። አስፈላጊውን ነገር እየጠየቅናቸው እየተማማርን ነው። አባታችን በእውነት ቆንጆ ማብራሪያ ሰጥተውናል። ሌላው በዚህ በጸሎተ ሐሙስ የትእዛዝ ሐሙስ፣ የነፃነት ሐሙስ ይባላልና እስኪ እነዚህ የትእዛዝ ሐሙስ የተባለበትን የነፃነት ሐሙስ የተባለበትን ሁለቱን አያይዘው አንድ ላይ አያይዘው ለሚከታተሉ ተመልካቾቻችን ቢያቀርቡልን።
መልካም። የትእዛዝ ሐሙስ የሚባለው እንግዲህ ቁጥር 13 እና 14 ላይ ስታዩ አንትሙሰ ትብሉነ ሊቅነ ወእግዚእነ እወ ከማሁ አነ፣ እናንተ አለቃችን መምህራችን ትሉኛላችሁ። አዎ እኔ አለቃችሁ ነኝ መምህራችሁም ነኝ። እኔ የእናንተ አለቃና የእናንተ መምህር ስሆን የእናንተን እግር ዝቅ ብዬ እንዳጠብኩ ሁሉ እናንተም የወንድሞቻችሁን እግር እጠቡ። ናሁ አርአያ ወሀብኩክሙ፣ እነሆ አርአያነት ሰጥቻችኋለሁ። ስለዚህ ሄዳችሁ የወንድሞቻችሁን እግር እጠቡ፣ ማንንም ሳትንቁ የሰዎችን እግር እጠቡ ነው ያላቸው። ይሄ ነው የትእዛዝ ሐሙስ የሚባለው። ስለዚህ የትእዛዝ ደግሞ ሲወርድ ሲዋረድ መጥቶ ቤተክርስቲያናችን አልፎ አልፎ ሰዎች ገዳማት በሚጎበኙበት ሰዓት፣ ወደ ቤተክርስቲያን በሚመጡበት ሰዓት የደከሙትን በማበረታታት ውሃ በማሞቅ እግር የሚያጥቡ እጅግ በጣም ልበ ቅን የሆኑ ብዙ ሰዎች አሉና የትእዛዝ ሐሙስ የሚባለው ይሄው ነው። እንግዲህ እኛም በዚሁ መሰረት መረዳዳት፣ መተጋገዝ የግድ በውሃ ብቻ ሳይሆን በሚያስፈልገው ነገር ሁሉ እነሱ በውሃ እንዲያጥቡ ብቻ አይደለም። አሁን ሕጽበት ሲባል ያ ቅድም እንደተናገርነው የሰዎችንም ነውርና በደል መክደንና መሸፈን መቻል በጸሎት ማገዝ ማለት ሰዎችን በእግር ሳይሆን መላ ሰውነትን ከማጠብ ተለይቶ የሚታይ አይደለም። ስለዚህ ትእዛዙ እሱ የእኛን እግር ሳይንቅ እናንተም ለራሳችሁ ክብራችሁን ሳታዩ ራሳችሁን ሳታስቀድሙ የወንድሞቻችሁን እግር እጠቡ ብሏቸው ነበረና አንደኛው ይሄ ነው። ሌላ የነጻነት ሐሙስ የሚባለው እንከሰ ይብለክሙ አግብርትየ አላ መዋርስትየ አንትሙ። ከዛ በፊት የሰው ልጅ የዲያብሎስ ባሪያ ተብሎ በሱና በዲያብሎስ መካከል ምንም ማለቂያና መቆሚያ የሌለው ውል ተዋውሎ ነበረና ዲያብሎስና የሰው ልጅ። ነገር ግን ያንን ዲያብሎሳዊ ባርነትን አርቆ አስወግዶ ከእንግዲህ ወዲህ እኔ ባሮች አልላችሁም ፍጹም ልጆቼ ብያችኋለሁ ብሎ ለአባቶቻችን ለሐዋርያት ነግሯቸው ነበር። ከዛም በማከል ባሪያ በጌታ ቤት ያለውን ንብረት ይጠብቃል እንጂ ምን እንዳለ አያውቅም፣ ወራሽም አይደለም፣ ባለቤትነትም ሊኖረው አይችልም። ልጅ ግን በአባቱ ቤት ያለውን በጌታ ቤት ያለውን ያውቃል፣ ይጠብቃል፣ ይወርሳል፣ ይለግሳል። ስለዚህ እናንተ ልጆቼ ናችሁ፣ መንግስተ ሰማያትን ትወርሳላችሁ። መንግስተ ሰማያትን ወንጌልን በማስተማር ሰዎች የእግዚአብሔር መንግስት እንዲወርሱ ታደርጋላችሁ ብሎ አባቶቻችን ሐዋርያትን ወይም ደግሞ በሐዋርያት አማካኝነት ለእኛም ፍጹም ነፃነትን በምድር ላይ የክርስቶስ ባሮች እንኳ ሳይሆን ባሮች አልላችሁም ልጆች ብያችኋለሁ ብሎ የእሱ ልጆች መሆናችንን እሱ ራሱ በሕያው ቃሉ የመሰከረበትና ያስተማረበት ቀን እንደመሆኑ መጠን የነፃነት ቀንም ተብሎ ይታሰባል።
ግሩም ነው። ተመልካቾቻችን እንግዲህ እያንዳንዱን ቀን ቀደም ብለን ተመልከቱ። ከመጀመሪያ ጀምሮ የጌታችን እግር ያጠበበትን ምክንያት፣ ለምን እግር አጠበ፣ ለምን ሙሉ ሰውነታቸውን አላጠበም የሚለውን በብሉይ ኪዳን ጀምሮ እስከ አዲስ ኪዳን ያለውን ምስጢር አባታችን በሚገባ አብራርተው ነግረውናል። ለዛውም በዚህች አጭር ሰዓት፣ ሰፊ ጊዜና ሰዓት ቢኖረን ከዚህ በበለጠ አምልተውና አስፍተው ይነግሩን ያስተምሩን ነበር። ወደ ቤተክርስቲያን እንምጣ፣ አባቶችን እንጠይቅ፣ ከአባቶች እግር ስር ቁጭ እንበል፣ መጽሐፍትን እናገላብጥ፣ ብዙ የእግዚአብሔርን ምስጢር እናገኛለን። አባታችን ይሄንን የምስጢር ቀን፣ ይሄንን የትእዛዝ ቀን፣ ይሄንን የነፃነት ቀን እያስተማሩን እየመከሩን ያሉ አባታችን። ሌላው ተጨማሪ ጥያቄ የስርዓት ቀንም ይባላል ወይም ደግሞ የቁርባንም ሚስጥረ ቁርባንም የተጀመረበት ያው መስዋዕተ ኦሪት አብቅቶ አዲሱ ኪዳን መስዋዕት በክርስቶስ የጀመረበትም ነውና እነዚህንም ደግሞ ለትውልድ ማስቀመጥ ያስፈልጋል። አሁን እየሰማን ላለንም መንገድ ለትውልድም ትምህርቱን ሀሳቡን አስቀምጦ መሄድ ይገባልና እንደሚገባ አድርገው ለተመልካቾቻችን ቢያስተላልፉልን።
መልካም፣ እንግዲህ ዛሬ በርከት ያሉ ነገሮችን ነው የሰራው። ቅድም እንዳልነው በመጀመሪያ ደረጃ ሐዋርያትን በዛ የፋሲካውን በግ ካበላቸው በኋላ ወዲያውኑ እግራቸውን አጠባቸው ወይንም አጠመቃቸው። ከዛ በኋላ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ተጽፎ እንደምናገኘው ለራት የቀረበለትን የመጨረሻ የአዲስ ኪዳን ለራት የቀረበለትን ህብስቱን ባርኮ ፍጹም ትኩስ አድርጎ ለማወራረጃ የቀረበለትንም ደግሞ ወይን ባርኮ ፍጹም ደሙ አድርጎ ለአባቶቻችን ለሐዋርያት ሰጥቷቸዋል። ይህ እስከ ዕለተ ፍጻሜ ድረስ ለዓለም ቤዛና ድነት ሊሆን በመስቀል ላይ የሚሰቀል ስጋዬ ነው፣ ከመስቀል ላይ የሚፈስ ደሜ ነው ብሎ ለአባቶቻችን ለሐዋርያት ዛሬ ቅዱስ ስጋውን ክቡር ደሙን የሰጠበትና የለገሰበትን ታላቅ ምስጢር ነው የምናስበው። ይሄ ብቻም አይደለም። እንግዲህ ከዛ በፊት ያየን እንደሆነ በብሉይ ኪዳን በጎች ይሰዉ ነበረ፣ ፍየሎች ይሰዉ ነበረ፣ ላሞች፣ ኮርማዎች፣ ዋኖሶች፣ ርግቦች እነዛ በሙሉ ይሰዉ ነበረ። እነሱ ሙታን ናቸው። እነሱን የሚሰዉ ካህናትም ሙታን ነበሩ። ነገር ግን የአዲስ ኪዳን መስዋዕት ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ቄርሎስ እንደነገረን ውእቱ በግዐ መስዋዕት ውእቱ ሰዋኢ ካህን ወውእቱ ተወካፌ መስዋዕት ምስለ አቡሁ ወመንፈስ ቅዱስ። የአዲስ ኪዳን መስዋዕት ራሱ ኢየሱስ ክርስቶስ ነው። ካህኑ ወይንም የሚሰዋውም እሱ ራሱ ኢየሱስ ክርስቶስ ነው። መስዋዕቱን የሚቀበለው እሱም ራሱ ኢየሱስ ክርስቶስ ነው ነው የሚለው። የአዲስ ኪዳን መስዋዕት ልዩ የሚያደርገው ይሄ ነው። የብሉይ ኪዳን አንደኛ ኃጢአተኛውና በደለኛው ያንን በጉን ወይም ደግሞ ፍየሉን ወደ ቤተ መቅደስ ያመጣል፣ ካህኑ ይሰዋለታል። ሶስት ነበሩ እዛ። ነገር ግን የአዲስ ኪዳን የብሉይ ኪዳን በግ በገንዘብ የተገዛ ነው። የአዲስ ኪዳን በግ ግን በ30 ብር የተሸጠ በግ ነው። የአዲስ ኪዳን ግን ሲታረድም ተገዶ ነው። እጁን ታስሮ እግሩን ታስሮ ነው የሚታረደው፣ በቢላ የሚታረደው። የአዲስ ኪዳን መስዋዕት ኢየሱስ ክርስቶስ ግን በገዛ ፈቃዱ በመስቀል ላይ ራሱን የሰዋ፣ አይሁድ ገደሉት አንልም። በገዛ ፈቃዱ ቅድስት ነፍሱን ከቅዱስ ስጋው በገዛ ፈቃዱ የለየ፣ ወደ መቃብርም ሲወርድ እንኳን ንቡር ውስተ መቃብር ወስኩብ ዲበ ኪሩቤል፣ ሕይወትን ይዞ በመቃብር ውስጥ የተኛ፣ ነፍሱ ምንም ከስጋው ብትለይም ነገር ግን በመለኮቱና በሕያውነቱ ግን ከባህሪ አባቱ ከባህሪ ሕይወቱ ጋር ያለ ነው። ስለዚህ የአዲስ ኪዳን መስዋዕት እኛ በቤተክርስቲያን የምንቀበለው ዛሬ ነፍስ የተለየው መለኮት የተዋሃደው ሕያው ባህሪ ነው። ቅድም እንደተናገርነው በቅዳሴ ጊዜ ቅዳሴውን እኛ ምሳሌዎች ነን፣ እኛ ሰልፈኞች ነን፣ እኛ ባሮች ነን፣ እኛ ዕቃዎች ነን። ቄርሎስ ያክልና ምን ይላል? ካህናት እሙንቱ ይገብሩ ግብረ መልእክት ዘከመ ክህሎቶሙ ወእግዚእነሰ ይፌጽም ኩሎ ወይሜጥዎሙ ሥጋሁ ቅዱሰ ወደሞ ክቡረ ለእለ ይከውኑ ድልዋነ ሎቱ እንከሰ አሐዱ ውእቱ ኢየሱስ ክርስቶስ።
ካህናት እንደተቻላቸው መጠን የክህነትን ስራ ይሰራሉ፣ ማይ ያቀርባሉ፣ ህብስቱን ያዘጋጃሉ፣ በቤተልሔም የቅዳሴ መገልገያ ዕቃዎችን ያሟላሉ። ነገር ግን ቅዳሴውን የሚመራው እሱ ራሱ ኢየሱስ ክርስቶስ ነው። ይህ የአዲስ ኪዳን መስዋዕት፣ መስዋዕቱንም የሚሰዋው እሱ ነው፣ ተቀባዩም እሱ ነው። እንደገና ደግሞ ለበቁትና ለተዘጋጁትም ያንን ሕያው መስዋዕት የሚያድል እሱ ራሱ ጌታችን አምላካችን ኢየሱስ ክርስቶስ ነው። ያ በብሉይ ኪዳን ተሰውቶ ተሰውቶ ሰዎችን ሊያድን ያልቻለውን የብሉይ ኪዳንን አሮጌ መስዋዕት አስወግዶ በዘር በጎሳ በቤተሰብ የሚወረሰውን የሌዋውያንን ክህነት ኃላፊ ጠፊ የሌዋውያንን ክህነት አሳልፎ አዲስ ኪዳን አዲስ ምስጢረ ቁርባን የሰራበትና ለሰው ልጅ የሰጠበት እንደመሆኑ መጠን ታላቁ ሐዋርያው ቅዱስ ዮሐንስ እንደጻፈልን ነዋ ውእቱ እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ አንዱ በግ፣ አንድ በግ ብቻ የዓለምን ኃጢአት ያስወገደ። እነዛ በብሉይ ኪዳን ያሉ ሰዎች በነፍስ ወከፍ እያንዳንዳቸው በጎች ያመጣሉ። መጀመሪያ ካህናቶቹ ለራሳቸው መስዋዕት ይሰዋሉ። በመቀጠል ለቤተሰቦቻቸው መስዋዕት ይሰዋሉ። ዘሌዋውያን ምዕራፍ 7 ቁጥር 9 ላይ ተጽፎ እንደምናገኝ ከዛ በኋላ ነው ለዛ ለኃጢአተኛና ለሕዝቡ መስዋዕትን የሚሰዉ። ምክንያቱም ለነሱም የሚሰዋላቸው ይፈልጋሉ። ለምን? በመርገመ ስጋ በመርገመ ነፍስ ስለተያዙ። በብሉይ ኪዳን ማንኛውም ሰው ንጹሕ ነው ሊባል አይችልም። ምክንያቱም በአዳም ላይ የተላለፈው መርገምና ዕዳ መላውን የሰው ዘር ይዞ ነበር። በአጭር ምሳሌ ለመግለጽ በአንድ የሀገር መሪ ያልተገባ አካሄድ በሀገሪቱ ላይ ማዕቀብ ሲጣል በዛ በሀገር ውስጥ ያሉ ሰዎች የንጉሱን ድርጊት መደገፍ አለመደገፋቸው ነፃ አያደርጋቸው። በዛ ሀገር መኖራቸው የዛ የማዕቀቡ ሰለባ እንደሚያደርጋቸው የአዳምና የሔዋን ዕዳና በደል መላውን የሰው ዘር ባለ ዕዳ አድርጎት ነበር። ስለዚህ እስራኤላውያን በነፍሰ ወከፍ መስዋዕት ያቀርባሉ። ነገር ግን የአዲስ ኪዳን በግ፣ ሕያው በግ፣ ይቅር ባይ በግ፣ በገዛ እጁ ራሱን የሰዋ በግ፣ ሞትን ድል አድርጎ ዘኢይክል ሞት ይዞቶ ሞት ይዞ ሊያስቀረው ያልቻለው በግ፣ ራሱን በገዛ ፈቃዱ የሰጠ በግ አንዱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ የብሉይ ኪዳን መስዋዕቶች ይሞታሉ፣ ይቀራሉ። ነገር ግን ይሄ ሞትን ድል አድርጎ የተነሳ መስዋዕት እንደመሆኑ መጠን ዛሬ ስርዓተ ቁርባንን የመሰረተበት ቅዱስ ስጋውና ክቡር ደሙን ለሰው ልጅ የመጨረሻውን ስጦታ ራሱን የሰጠበትን ታላቅ የምስጢር ቀን ነው የምናስበውና በጥቅሉ ዛሬ ስርዓተ ቁርባንን የመሰረተበት የኦሪቱን አሮጌውን መስዋዕት ያሳለፈበት ከሰው ልጅ ጋር አዲስ ኪዳን የጀመረበትን ታላቅ ቀን ነው የምናስበው። የዛሬ በአጠቃላይ ምስጢረ ቁርባንን በሚመለከት ምንም ታሪኩ እጅግ በጣም ሰፊ ቢሆንም እንኳን ዋናው መለየትና ማወቅ ያለብን የአዲስ ኪዳን መስዋዕት የእንስሳ መስዋዕት ነው። ተገደው ነው የሚቀርቡት፣ ተገደው ነው የሚታረዱ፣ ተመርጠው ነው የሚቀርቡት። ነገር ግን በገዛ ራሱ የአዲስ ኪዳን መስዋዕት ራሱን ያቀረበ ራሱን የሰዋ ቢቀበርም እንኳን ሕያው የሆነ ሕያው የሰውን የሞተ ባህሪውንም ያነሳ አንድ በልተነው የማያስርበን አንድ ጠጥተነው ለዘላለሙ ከውስጣችን ሲፈልቅና ሲመነጭ የሚኖር ለመንግስተ ሰማያት የሚያበቃ ከሱ ጋራ የሚያኖረን ኃይለ አጋንንትን የሚያርቅ ነው የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ። የተወደዳችሁ የእግዚአብሔር ቤተሰቦች የስጋው ደሙ ከተነሳ አይቀር በዚህ በማቴዎስ ወንጌል ምዕራፍ 26 ላይ ስታነቡ ለአባቶቻችን ለሐዋርያት ይቅርታ እሱ ከተቀበረ በኋላ የዮሐንስ ወንጌል ምዕራፍ 20 ቁጥር 16 ላይ ስንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተኛበትን መቃብር ቅዱሳን መላእክት አንዱ በራስጌ አንዱ በግርጌ ሆነው ይጠብቁ ነበር ይላል። ያ ኢየሱስ ክርስቶስ የተኛበት መቃብር አንደኛ ያ መቃብር የንጉሠ ነገሥት ዙፋን ስለሆነ እዛ ነው የሚጠበቀው። በሁለተኛ ደረጃ የኢየሱስ ክርስቶስ ስጋ ተኝቶበት የነበረውን ነው የምንለው። አሁን ዋናው ትልቁ መቃብር የኛ ልብ ነው። ስጋው ደግሞ የምንቀበልበት አዲስ መቃብር። ክርስቶስ በባህሪው ደባል ነገር አይወድም። ስለዚህ ማንም ያልተቀበረበት ማንም ባልተቀበረበት አዲስ ልብ የክርስቶስ መቃብር ከሆነ ልባችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዘላለሙ ከኛ ጋር ይኖራልና ስለዚህ ዛሬ ለዘላለሙ የሚቀጥል የሚኖር አዲስ ምስጢረ ቁርባንን የመሰረተበት ቀን ነው ማለት ነው።
ክብር ይስጥልን አባታችን። በሚገባ በእውነት በዛሬ በጸሎተ ሐሙስ እየተደረጉ ያሉትን እያንዳንዱን ስርዓትና የእግዚአብሔር የአዲስ ኪዳን እውነቶችና ስርዓቶች በሚገባ ገልጸውልናል። ቀደም ብዬ እንደነገርኩት የሰዓት ውስንነት ባይኖር ቀኑን ሙሉ ቢወራና ቢተነተን የማያልቅ ነገር ነው። ነገር ግን በሰዓት መገደብ ሁልጊዜ ግድ ይላልና ለዚህ ነው እርሶም እንደው ጣደፍ እያሉ ሚስጥሮቹን ነካ ነካ ለማድረግ የተገደዱት። በሌላ ጊዜ ግን በሚገባ በሰፊው ከእርሶ ጋር ተገናኝተን እንደምንማማር ለሚከታተሉን ተመልካቾቻችንም ብዙ የእግዚአብሔርን እውነት እንደሚያካፍሉ ተስፋ አድርጋለሁ። በመጨረሻ ቀረ የሚሉት ነገር ካለ ጨምረው፣ ያው እንግዲህ ደግሞ መቼም መጨረሻ ላይ ደግሞ ጌታችን ወደ ጌተሰማኒ የሚሄዱ ወደ የጸሎቱ ነገር መነሳቱ አይቀርምና ከፈለጉ እሱንም አንስተው ማጠቃለያ ሰጥተው በዚሁ እንሰነባበታለን። አባታችን መቀጠል ይችላሉ። የእርሶ ነው አሁን።
መልካም ሊቀ ትጉሃን፣ እንግዲህ የጸሎተ ሐሙስም በአጠቃላይ የዚህኛው ሐሙስ እንደውም መጠሪያ ስሙ መደበኛ ስሙ ጸሎተ ሐሙስ ነው የሚለው፣ ግን ከጸሎቱም የበለጠ ደግሞ ምስጢረ ቁርባን የተሰራበት ነው። እንግዲህ ጸሎተ የጌታችን አምላካችን የኢየሱስ ክርስቶስን ስርዓተ ጸሎቱን ለመመልከት የማቴዎስ ወንጌል ምዕራፍ 26 ቁጥር 38ን ስንመለከት ነስኦሙ ለጴጥሮስ ወለክልኤቱ ደቂቀ ዘብዴዎስ ወአኀዘ ይሕዝን ወይተክዝ፣ እነሆ ጴጥሮስንና ሁለቱን የዘብዴዎስን ልጆች ይዞ ሄዶ ማዘን ጀመረ፣ መተከዝ ጀመረ። ተከዘት ነፍስየ እስከ ለሞት፣ ነፍሴ እስከ ሞት ደርሳ ተጨነቀች፣ አዘነች ይላል። ከዛም በኋላ የሚገርመው ወጸለየ ወሰገደ በገጹ ወይቤ አባ እመሰ ይትከሀል ይኅልፍ እምኔየ ዝንቱ ጽዋዕ ወባሕቱ ፈቃደ ዚአከ ይኩን ወአኮ ፈቃደ ዚአየ አለ ይላል። ኢየሱስ ክርስቶስ ሲሰግድ ግንባሩን መሬት አስነክቶ ተንበርክኮ ግንባሩን መሬት አስነክቶ እያለቀሰ እያዘነ ጸለየ። እንደገና ደግሞ ወደ ባህሪ አባቱ አባት ሆይ ያንተ ፈቃድ ይሁንና ይህ ጽዋ ከኔ ይለፍልኝ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን አለ ይላል። አሁን ኢየሱስ ክርስቶስ የመጣው ዓለምን ለማዳን ብቻ አይደለም። ዓለም ምስቅልቅሏ የወጣ ዓለም ነበረች፣ ስርዓት አልባ ዓለም ነበረች። አሁን ለምንድን ነው ኢየሱስ ክርስቶስ የባህሪ አምላክ ነው እያልን ለምንድን ነው ለመጸለይ ወደ ጌቴሴማኒ እየሄደ ያን እንደሆነ ለማዳን ብቻ ሳይሆን ስርዓት ለማስተማርም ጭምር ነው። ጌታችን አምላካችን መድኃኒታችን ሐዋርያትን ከኔ ጋር አትተኙ፣ በርቱ፣ ጠንክሩ ይላቸው ነበር። ስለዚህ ግንባሩን መሬት አስነክቶ ሰገደ፣ ጸለየ ብለን ስንል ለምንድን ነው የጸለየ ያን እንደሆነ ፍጹም ስጋችንን እንደተዋሃደ ለአጽድቆተ ትስብእት የሰው ልጅ የአዳም ለብዙ ዘመናት በእንደዚህ አይነት መልክ ይጸልይ ነበረ፣ ያዝን ነበረ። ነቢያቱ አለቀሱ፣ ጮሁ፣ ሌሎችም አዘኑ፣ አለቀሱ፣ ጸለዩ ጸለዩ። ነገር ግን የነሱ ሁሉ ጸሎታቸው የተደመደመው በጌቴሴማኒ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ በጸለየው ጸሎት ነው የተደመደመው። መቋጫ ነው ያ። የነቢያቱ የብሉይ ኪዳን ታላላቅ አባቶች የጸሎታቸው የምልጃቸው የምኞታቸው ማህተም ነው ያሳረፈበት ያንን ነገር። ሌላው ባጭሩ ለመግለጽ ያህል ኢየሱስ ክርስቶስ ፈራ ይላል፣ ተጨነቀ ይላል። እንዲህ ምን ማለት ነው? ተጨነቀ ማለት ምን ማለት ነው? ፈራ ማለት ፍርሃትና ጭንቀት የነፍስ ግብሮች ናቸው። ፍጹም ነፍሳችንን እንደተዋሃደ የአዳም ነፍስ ትጨነቅ እንደነበረ ታዝን እንደነበረ፣ ስለዚህ አዳምን ወክሎ አዳምን ሆኖ ስለተገኘ በነፍሳችንን ፍጹም እንደካሰን ለማጠየቅ ነው ያንን ነገር ያለ ፈራ። ታላቁ ቅዱስ ቄርሎስ ሶበ ኢፈርሀ እግዚእነ ኢተአተተ ፍርሃት እምኔነ፣ ጌታችን ባይፈራ ኖሮ የኛ ፍርሃት ከላያችን ላይ ባልተወገደም ነበር ይላል። በመራብ ራበ ነፍሳችንን አጠፋ እንደምንለው፣ በመራቆቱ የነፍሳችንን እርቃን አስወገደ እንደምንለው፣ መራራ ሐሞትን በመጠጣቱ የእኛን መራራ ሕይወት አጣፈጠው እንደምንለው፣ እሱ በመፍራቱ እኛን ጥቡዓን አደረገን፣ የማንፈራ አደረገን። ስለዚህ እሱ ባይፈራ ኖሮ እኛ ለዘላለሙ በፍርሃት ተውጠን እንቀር ነበረ። ሌላው ቅዱስ ባስልዮስ ምንድነው የሚለው? ሶበ ይጸልይ ኀበ አቡሁ እምኢተመሰለ ኪያነ ወእመኒ ጸለየ ኩለንታሁ ምስለ አቡሁ ወብነሂ ተመሰለ ወጸለየ ከመ ናእምር ከመ ውእቱ ኮነ እምኔነ። እሱ ባይጸልይ ኖሮ፣ ወደ ባህሪ አባቱ ባይጸልይ ኖሮ እኛን ባልመሰለንም ነበረ። ስለዚህ አለ እኛንም መሰለን ከኛም ወገን እንደሆነ አወቅነው ተረዳነው። ነገር ግን የሰዎችን ጸሎት ሁሉ የሚቀበል የሚሰማ እሱ ነው የሚለውና ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ በግንባሩ ወድቆ ግንባሩን መሬት አስነክቶ ያለቀሰበት፣ ያዘነበት፣ የጸለየበት ዋናው ትልቁ ምስጢር ለሐዋርያት ለነቢያት ጩኸት፣ ለነሱ ጸሎት ምላሽ ለመስጠት ለመደምደም ማህተም ለማሳረፍ ሲሆን ሌላኛው ደግሞ ለአባቶቻችን ለሐዋርያት ማመልከቱ ነው፣ ማስተማሩ ነው። የሚያስጨንቃችሁ ነገር ሲያገኛችሁ፣ የከበዳችሁ ነገር ሲያገኛችሁ እናንተም በእንደዚህ አይነት መልክ ጸልዩ ብሎ ስርዓተ ጸሎትን ለአባቶቻችን ያስተማረበት ነው። ስለዚህ እሱ በመፍራቱ በመጨነቁ እነዚህ የነፍስ ግብሮች ቢሆኑም እንኳን ከዚህ የተነሳ የነፍሳችንን ፍርሃት አርቆልን አስወግዶልን እኛ ነፃ አውጥቶናል። እንግዲህ ክብር ምስጋና ይግባው። እንግዲህ መጨረሻዬ በዛሬ ዓለማችን ትልቅ ጭንቀት ውስጥ ነው ያለችው፣ ትልቅ መከራ ውስጥ ነው ያለችው። በዚህ በወረርሽኙ ተይዛ እያነባች ሁላችንም በመልአከ ሞት ተከበን ነው ያለነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ጌታችን አምላካችን ኢየሱስ ክርስቶስ በጌቴሴማኒ በጸለየበት በልማድና እንደዚሁ ሳይሆን በፍጹም ራሳችንን ዝቅ በማድረግ ጸልየን ይህንን መዓት እንደሚያሳልፍልን እግዚአብሔርን ተስፋ እናደርጋለን። እግዚአብሔር ቸር ነው። አንድ ቀን ቢቆጣ ይታረቃል። ይሄ የእግዚአብሔር ቁጣና የእግዚአብሔር መቅሰፍት ነው ብለን የምንወስደው ሳይሆን ከሰው ልጅ ስርዓት አልበኝነትና ጋጠወጥነት የተነሳ እንደመሆኑ መጠን እግዚአብሔር አንድ ቀን እንደሚያሳልፍልን ተስፋ እናደርጋለን። የሞቱትን ነፍስ ማርልን፣ በሕይወት ያሉትን እጠብቅልን። ስለዚህ እንግዲህ በያለንበት ይህንን ድምፅ ስንሰማ እንበርታ፣ እንጠንክር እላለሁ። እግዚአብሔር ይስጥልኝ። የሰማያት ሚዲያም ይህንን መልእክት እንዳስተላልፍ ስለጋበዘኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ሊቀ ትጉሃን።
መልካም መጋቢ ብሉይ ቆሞስ አባ ሳህለ ማርያም በሚዲያችን ላይ ተገኝተው ስላስተማሩን፣ ስለመከሩን፣ ተመልካቾቻችንን ስላጽናኑ በደንብ ከልብ ከልብ በመነጨ መንፈሳዊ ስሜት ምስጋናዬን የልጅነት ምስጋናዬን አቀርባለሁ። ይህ ከሰማያት ፊልምና ቴሌቪዥን ተዘጋጅቶ የሚቀርብላችሁ ሰሞነኛ ፕሮግራማችን ነው። ከዋሽንግተን ዲሲ እና አካባቢዋ ሀገረ ስብከት ጋር በመተባበር እየቀረበ ያለ ፕሮግራም ነው። እንግዲህ አባታችንን ሰምተናቸዋል። ከአፍታ ቆይታ በኋላ ደግሞ ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ፣ መልካም ቆይታ። በሰላም በያላችሁበት ጠብቁ።